ምን እየሰራ ነው? የለም ከተባለ አንድ ነገር ለኢትዮጵያ ሕዝብ በሙሉ ግልጽ መሆን ያለበት አለ። ሁላችሁ እንዲሰሙኝ ይፈልጋል። ያም ከእንግዲህ ወዲህ ብሔር ተኮር ፖለቲካ፣ ብሔር ተኮር ኢኮኖሚ፣ ብሔር ተኮር ኢንቨስትመንት፣ ብሔር ተኮር እድገት፣ ብሔር ተኮር አመራር በምድሪቷ ቦታ እንዳይኖረው መደረግ አለበትና ሁላችን ታጥቀን እነሳ። አገር ከአንድ ብሔር ከሚወጣ በአንድ መሪ ብቻ ትመራለች እንጂ በተለይ እንደኛ ብሔር ብሔረሰቦች ላሉባት ምድር በአንድ ብሔር በላይነት መመራትም ሆነ መታወቅ ብዙ ሁከትና አለመረጋጋትን ያስከትላል እና መሆንም መታሰብም የለበትም። በዚህ በ21ኛው መቶ ክፍለ ዘመን አሰራርና አመራር ሁሉም ተሰሚነትና ተቀባይነት ኖሮት ለሀገሪቷ ጤናማ እድገት development አስተዋጽኦ ድርሻ እንዲኖረው ከድጋፍ ጋር እድል ማግኘት አለበት። እድል ካልተሰጠው መብት ነው ከተባለ አያውቀውም፣ ድጋፍ ያስፈልገዋል። ለመሆኑ ዛሬ በምድራችን እየፈሰሰ ላለው ደም፣ እየወደመ ላለው ንብረት ማን ተጠያቂ ሊሆን? በየጊዜው እያንዳንዱ ክልል ተወካዮችን እየመረጠ ወደ ምክር ቤት የሚልከው ምን እንዲያደርጉ ነው? ምን እንዲያደርጉ ነው? ዛሬ ስለ ኢትዮጵያ ሁኔታ የእነርሱ አቋም ምን መሆን ነበረበት? ወይስ ያላቸው መልስ ምንድን ነው? አራቱ የኢህአዴግ ፖለቲካ ፓርቲዎችና አጋር ድርጅቶች በእኩልነት በግልጽነት በአንድ ላይ ቢሰሩ የኢትዮጵያን ሕዝብ ጥያቄ መመለስ የማይችሉበት ምክንያት የለም። ዛሬ ለእናንተ ያለኝ ምክር አንድ ነው። ሳይሆኑ የሆኑ መስሎ የመጡ ጥቅመኞች በመካከላችሁ ካሉ ለሀገሪቷ የዘመኑ ተኩላዎችና መርዘኞች ናቸውና ለኢትዮጵያ አንድነትና ፈውስ ስትሉ ከመካከላችሁ አውጧቸው። እንዲሁም ለእያንዳንዱ ለሀገሪቷ ክልሎች ለምስራቁም፣ ለምዕራቡም፣ ለሰሜኑም፣ ለደቡቡም ግልጽ መሆን ያለበት በምንም አይነት መረሳት የሌለበት አንድ ነገር አለ። ኪዳን ያለን ከውዲቷ ኢትዮጵያ ጋር እንጂ ከጥቂት ቸርቻሪዎችና ግለሰቦች ጋር አይደለም። ይሄ ግልጽ ይሁንልን። ይሄ ግልጽ ይሁንልን። ሰማይ ምድርም ይሄንን ይወቀው። ይህቺ ውድ ሀገራችንና መታወቂያችን የሆነችው ኢትዮጵያ ማንም የሚለያያት ዛሬም የለም፣ ለወደፊትም አይኖርም። እንግዲህ የቋንቋ ጉዳይ፣ የዘር ጉዳይ ለኢትዮጵያ ሕልውና ከጥያቄ ውጭ ነው። የክልል ጉዳይ ለኢትዮጵያ ሕልውና ከጥያቄ ውጭ ነው። እውነተኛ ጤናማዎች ለመሆን መያያዝና በአንድ ላይ ከመኖር የበለጠ ነገር ለኛ የለምና አጥብቀን እንደ ባለ አእምሮ እናስብበት። ሁላችንም የምንሳሳለት በዚህ በተከሰተ ሁኔታ በምንም አይነት መረሳት መነካትም የሌለበት በጅምር ላይ ያለው ብሔራዊ አጀንዳ አለ። ያም በበጎ ሕሊና የተጸነሰውና የተጀመረው ሕዝባችንን ከምን ጊዜም በላይ ያስተሳሰረው የትራንስፎርሜሽንና የህዳሴ ራዕይ አገሪቷ በምታልፍበት ጊዜያዊ ማነቆ መደናቀፍ የለበትም። በየዘመናቱ እንደተለመደው ይህ ዛሬ ለተሰሚነት የሚጮኸው ወጣት ትውልድ ነገ ምድሪቷን ሊቦጫጭቃት ከሚያንሰፈስፉ ውስጣዊና ውጫዊ ጠላቶች ለመጠበቅ በእምነቱና በደሙ ወደ ኋላ የማይል ነው። ስለሆነም በቅንነትና በፍጥነት መንገድ ተጠርጎ አንድነታችንና ሕልውናችን የሚፈታተነውን ማንኛውም አይነት ተግዳሮት ተባብረን መወጣት አገራዊ ግዴታችን። ስለዚህም ማህበረሰቡን ከዳር እስከ ዳር በማግባባትና በማያያዝ አንድ ሳይጎድል ማትረፍ እንድንችል የምንወስደው እርምጃ ሁሉ ትዕግስትና ማስተዋል የተሞላበት መሆን ይጠበቅበታል። ወደንም ጠላንም የአንድ እናት ልጆች ነን። ቀጥሎም በዚህ በቀውጢ ዘመን ለኢትዮጵያ ሕዝበ ክርስቲያን በአክብሮት የማስተላልፈው መልእክት ባጭሩ እንደሚከተለው ነው። የእግዚአብሔር ዘላለማዊ ሐሳብ በእርሱ ፍቅር የኢትዮጵያን ሕዝብና መንግስት እንድናሸንፍለት ነው። መልእክታችንም እንደ ዛሬው የማኩረፍ ሳይሆን የማትረፍ መሆን ይኖርበታል። አስተውለን እንደሆነ አብዛኛው ኩርፊያችን እግዚአብሔርን ከማያውቅ፣ እኛም ካልነቃንበት፣ በሃይማኖት ሽፋን ከኖረ ከስጋዊ ማንነታችን የሚመነጭ ነው። ለእርስ በርስ ቦታ የሌለን የሃይማኖት ሰዎች በውድ ዋጋ የተገዛና የተሰጠ የእግዚአብሔርን ፍቅር በእውነት በሙላት መለማመድ ገና ስላልደረስንበት ነው። እንደ ጌታችን እንደ ኢየሱስ ክርስቶስ በተፋፋመ ጥላቻና ስደት ውስጥ በፍጹም ልብ ወደ መውደድ ገና አልደረስንም። በክርስትና እድገታችን ምንም ዋጋ ለመክፈል ፍቅሩ ግን ግድ ወደሚለን የደረስን አይመስለኝም። የድካማችን ምንጭ ያ ነው። በኢየሱስ ክርስቶስ የተገለ ምን እየሰራ ነው? የለም ከተባለ አንድ ነገር ለኢትዮጵያ ሕዝብ በሙሉ ግልጽ መሆን ያለበት አለ። ሁላችሁ እንዲሰሙኝ ይፈልጋል። ያም ከእንግዲህ ወዲህ ብሔር ተኮር ፖለቲካ፣ ብሔር ተኮር ኢኮኖሚ፣ ብሔር ተኮር ኢንቨስትመንት፣ ብሔር ተኮር እድገት፣ ብሔር ተኮር አመራር በምድሪቷ ቦታ እንዳይኖረው መደረግ አለበትና ሁላችን ታጥቀን እነሳ።